ዛሬም እግዚአብሔር ቃል አለው። እግዚአብሔር የተመሰገነ ይሁን። እስቲ ሁላችን መጽሐፋችንን የዮሐንስ ወንጌል ምዕራፍ 15 እናውጣና ክፍሉን አንብበን ዛሬ ደግሞ ጌታ ወደሚናገረን ሀሳብ እንመጣለን። በጌታ በኢየሱስ ስም አነባለሁ ከቁጥር 1 ጀምሮ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና፣ በእኔ የሚኖር እኔም በእርሱ፣ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ይላል። እስቲ ሁላችንም ዛሬ ደግሞ ጌታ በዚህ በቃሉ ውስጥ አልፎ እንዲናገረን እንጸልያለን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ቃል ደግሞ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በአንተ ብንኖር ብዙ ፍሬ እንደምናፈራ፣ ጌታ ሆይ፣ በአንተ በመኖር ውስጥ የምናገኛቸውን ትርፎች እግዚአብሔር ሆይ ይህ እውነት ይህ ቃል ይናገራል። እባክህን እግዚአብሔር የዘላለም አምላክ ሆይ፣ በዚህ ቃል ውስጥ ደግሞ እያንዳንዳችንን እንድትናገረን እግዚአብሔር የዘላለም አባት ሆይ፣ ከኔ ከባሪያ ስንፍና የተነሳ ጌታ ሆይ፣ አንተ ለሕዝብ ልታስተላልፍ ያለኸው እውነት እንዳይከለከል ጌታ እግዚአብሔር ሆይ፣ መንፈስህ በግልጥነት ጌታ እግዚአብሔር ሆይ ሁሉን እንዲያስረዳን በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የክብር መንፈስ መንፈስ ቅዱስ ሆይ፣ አስተማሪያችን መንፈስ ቅዱስ ሁሉን አንተ ተቆጣጠር። አሜን። እግዚአብሔር የተመሰገነ ይሁን። የመልእክቴ ርዕስ በክርስቶስ መኖር የሚል ነው። እንግዲህ ይህ ክፍል በጣም ሁላችንም የምናውቀው ክፍል ነው። በቅርባቸው ባለው በዛ በእስራኤል አካባቢ በጣም ገበሬዎች በሚያመርቱት በወይን ተክል ምሳሌ አድርጎ በተከታዮቹና በሱ መካከል ሊኖር የሚገባው ህብረት ምን አይነት እንደሆነና ከጌታ ጋር ደግሞ እሱ ባለው መሰረት ስንከተለው ስንኖር በህይወታችን ስለሚሆነው ነገር ያው ለደቀ መዛሙርቱ የተናገረበት ጌታ ኢየሱስ ራሱ ነው ለደቀ መዛሙርቱ ያስተማረው። እንግዲህ ይህ ክፍል በተለይ ከምዕራፍ 12 ጀምሮ ታልፎ ሊሰጥ ሊከብር ያለበት ጊዜው እንደደረሰ አውቆ ያለውን በውስጡ ያለውን እውነት ሁሉ ለደቀ መዛሙርቱ የሚናገርበት ክፍል ነው። ምክንያቱም ከዛ በመቀጠል እነሱ ቀጣዩን በጌታ የተጀመረውን ስራ የሚቀጥሉ ስለሆኑ ያለውን ነገር ሁሉ የሚያስታጥቅበት ክፍል ነው። እንግዲህ በዚህ ክፍል ላይ ሶስት ነገሮችን ያው ከጅምሩ ጌታ ኢየሱስ ክርስቶስ ሲናገር ታያላችሁ። እውነተኛ የወይን ግንድ ማን ነኝ አለ? እኔ ነኝ። ከዛ በኋላ ገበሬውም አባቴ ነው ካለ በኋላ ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተ ደግሞ ምንድን ናችሁ ይላል? ቅርንጫፎች ናችሁ ብሎ የወይኑ ግንድ ጌታ ኢየሱስ ክርስቶስ እንደሆነ፣ የእርሻው ባለቤት ወይንም ገበሬው ደግሞ አብ እንደሆነ፣ እኛ ደግሞ የቅርንጫፍነት ስፍራ እንደያዝን ይናገራል። እስቲ በመጀመሪያ እግዚአብሔር በዚህ በወይኑ ተክል ላይ፣ እንግዲህ የወይን ተክል ምሳሌያዊ ገለጻ ነው። እዚህ ላይ ለወይኑ ምንድን ነው የሚያደርገው እግዚአብሔር የሚለውን በደንብ እንይና ከዛ በኋላ ከኛ የሚጠበቀው በክርስቶስ ስንኖር ምንድን ነው ደግሞ ከኛ የሚጠበቀው፣ ምንድን ነው ትርፋችን በክርስቶስ መኖር የሚለውን እናያለን። በመጀመሪያ ደረጃ አብ ለዚህ ለእርሻው፣ የእርሻው ባለቤት ነው፣ ገበሬው ነው። የሚያደርገው ነገር ምንድን ነው ይላል ቁጥር 2 ላይ። የመጀመሪያው ነገር ፍሬ የማያፈራውን ቅርንጫፍ ቆርጦ ያስወግደዋል ይላል። አይደል? እንደዛ ነው የሚለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ምክንያቱም ይሄ ፍሬ የማያፈራው ቅርንጫፍ በግንዱ ላይ ተጣብቆ ፍሬያማው ፍሬ ሊያፈራ ያለው ወይን ሊያገኝ የሚገባውን ምግብ፣ ሊያገኝ የሚገባውን ነገር ይሻማል። ፍሬ ግን አያፈራም። ስለዚህ ምን መሆን ነው የሚገባው? መወገድ ነው የሚገባው። ፍሬ ሊያፈራ ለሚችለው ቅርንጫፍ የበለጠ እንክብካቤ አብ እንደሚያደርግ እናያለን። ያስወግደዋል ይላል። ቁጥር 6 ላይ ይህንኑ ሲያጠነክር በእኔ የማይኖር ቢሆን ደግሞ ቅርንጫፍ፣ ያው ይህ እንግዲህ የሚናገረው በትክክል በጌታ በኢየሱስ ክርስቶስ ስላመኑት ሊሆን አይችልም። ምክንያቱም በጌታ በኢየሱስ ክርስቶስ በትክክል ያመነ ሰው ከግንዱ ጋር ጥብቅ የሆነ ግንኙነት ያለው ነው አይደለም? እንደምንጠፋ ወይንም ሳናፈራ ተቆርጠን ስለ ፍርድ ነው የሚናገረው። ቁጥር 6 ላይ በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። እንግዲህ ተመሳስሎ በእግዚአብሔር ቤት ውስጥ ከጌታ ከኢየሱስ ክርስቶስ ጋር ትክክለኛ ህብረት ሳያደርግ የሚኖር ሰው ሊኖር ይችላል ማለት ነው አይደለም? ይላል ብዙ ቦታ ላይ በምሳሌ ጌታ ኢየሱስ ክርስቶስ ሲናገር ስንዴ በተተከለበት እርሻ ላይ እንክርዳድ ሊዘራ ጠላት እንክርዳድ ዘራ ይላል አይደለም? ከዛ ምን አለ? ይደጉ አብረው፣ በፍርድ ቀን ፍሬውን ወደ ጎተራ እንክርዳዱ ወደ እሳት ይጣላል ይላል። እንግዲህ እንዲህ አይነት ሰው ሊኖር ይችላል ቃሉ ነው የሚለው። ያለ የመሰለው ህብረት የሚያደርግ የሚመስለው ነገር ግን በወይኑ ግንድ ላይ እንደሚገባ ያልተጣበቀ፣ ፍሬ የማያፈራ፣ ተቆርጦ የሚጣል፣ የሚወድቅ አለ ያለ ይናገራል። ስለዚህ የአብ ወይንም የእርሻው ባለቤት የመጀመሪያ ስራ ይህ ፍሬ ሊያፈሩ ያሉትን የሚያጎሳቁለው ስፍራ የያዘውን ነገር ያስወግደዋል፣ ይጣላል። እንዲህ አይነቱ ቅርንጫፍ ያስወግደዋል ይላል። ከዛ በኋላ ምንድን ነው የሚያደርገው? በሁለተኛ ደረጃ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል ይላል እዛው ቁጥር 2 ላይ። ፍሬ የሚያፈራውን ቅርንጫፍ ደግሞ እንዲያፈራ እሱም ይጠራል። የወይን ተክል እንግዲህ ይሄ ስብከት ተሰብኮ ትዝ ይለኛል። ጊዮን እዚህኛው church ሳይሆን መጀመሪያ እኔ ወደ አቤኔዘር ስመጣ ይህን አገልግሎት በጣም ሲያገለግለው ትዝ ይለኛል። ስለ ወይን ተክል ሲናገር አስታውሳለሁ። ወይን እኔ በቅርብ አላቅም፣ ያው ኢትዮጵያ ውስጥ ብዙ የሚመረት አይደለም። አልፎ አልፎ ግን አንዳንድ ሰዎች ቤት እናያለን አይደል? አብዝቶ ሲገረዝ ብዙ ሆኖ የማፍራት ፍሬ የማብቀል ባህሪ ያለው። ስለዚህ ምን ያደርገዋል ይላል ገበሬው? ፍሬ እንዲያፈራ ያጠራዋል ወይንም ይገርዘዋል እያለ ይናገራል። እንግዲህ መገረዝ የሚያም ነገር ነው አይደል? ይህ የሚጠራው ደግሞ ምን አይነቱ ነው? ፍሬ የሚያፈራው ትክክለኛው ወይም ከግንዱ ጋር የተጣበቀውን እንዲያፈራ ያጠራዋል። የሚቆረጥ የሚወድቅ ነገር አለው። ፍሬውን ቅጠል ብቻ እንዳይሆን ማለት ነው። ቅጠል ባዶ ብቻ እንዳይሆን ቅጠል የሆነውን ነገር ይቆርጠውና ፍሬ እንዲያፈራ ያደርገዋል። ይህ ማለት ምን ማለት ነው? እንግዲህ በሕይወታችን ፍሬ እንዳይገለጥ እንቅፋት የሚሆኑብንን ክፉ ልማዶቻችንን ማለት ነው። ኃጢአትን፣ ነውርን፣ ስንፍናችንን ይቅር አለማለት እንዲህ በክርስቲያን ሕይወት ውስጥ ድነናል። ከዳንን በኋላ ግን ያው እንግዲህ ሂደት ስለሆነ ክርስቶስን በመምሰል ሂደት ውስጥ ስለምንሄድ በአንድ ጊዜ አንለወጥም። ስለዚህ በዛ ሂደት ውስጥ ፍሬያችንን የሚሻሙትን የማይገቡ ባህሪያቶቻችንን ያስወግዳቸዋል ማለት ነው። ይህ ያማል። አንዳንዱ ነገሮቻችንን በጣም ስለምንወዳቸው ለዘመናት አብረውን ይሆናሉ። ግን እነዛ ነገሮች ለእግዚአብሔር ክብር አይሆኑም። እኛም በክርስትና ሕይወታችን የሚገባንን እድገት እንዳናድግ እንቅፋት ነው የሚሆኑብን። ስለዚህ ወደ ንስሐ ሕይወት ይመራናል። በመንፈሱ ያሳስበናል። እነዚህ ነገሮች ልክ አይደሉም ይለናል። እሺ ብለን ተስማምተን ብንታዘዝ፣ ንስሐ ብንገባ እነዛን ባህሪያቶቻችንን ያስጥለንና በሱ በሆነው ባህሪ ይሞላናል። እግዚአብሔር ለትሑታን ጸጋን ይሰጣል ይላል አይደለም? በቃ ትሁት ሆነን ጌታ ሆይ ይህ ባህሪ የማይገባ ነው በክርስትና ሕይወቴ ውስጥ ሁላችንም አለን አይደለም? የምንታገልበት እነዛን ባህሪያቶቻችንን ከእኛ ጋር እንዲሆኑ ፍሬያማ የሆነው ሕይወታችንን እንዲሸፍኑ እግዚአብሔር አይፈልግም። ስለዚህ ይመራል። እምቢ ስንል ግን ወደ መገረዙ ነገር ውስጥ ያስገባናል። ወደ ቅጣት ውስጥ ማለት ነው። ወደ ፈተና ውስጥ ያስገባናል። ምክንያቱም ያ ህይወት ያ ማንነት የእኛ ስላልሆነ እግዚአብሔር አብ ገበሬው ከኛ ህይወት የሚፈልገው እንዲህ አይነት ባህሪ ስላልሆነ አንዳንዴ እንግዲህ እያመመንም ቢሆን እንድንጥላቸው የምናልፍበት ነገር ይኖራል። ባለፈውም ወንድማችን ወንጌላዊ ያሬድ በይሁዳ ላይ ያንን ይነግረን ነበር አይደለም? መከራ ደስ አያሰኝም፣ ውጤቱ ግን መልካም ነው። ክርስቶስን ወደ መምሰል ወደ ተቀደሰና ወደ ተከበረ ህይወት የሚያደርሰን ነው ይላል። ዕብራውያን መጽሐፍ ላይ ስለ ቅጣት ይናገራል። እግዚአብሔር ልጆቹን እንዴት እንደሚቀጣ ደግሞ የሚቀጣበትንም ምክንያት ይናገራል። ዕብራውያን ምዕራፍ 12 ከ5 እስከ 12 ላይ እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። እዚህ ጋር በጣም አስምሩበት። እርሱ ግን ምን ይሆን፣ እንዴት ነው የሚቀጣን ይላል? ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። እግዚአብሔር የተመሰገነ ይሁን። አባት የሚወደውን ልጁን እንደሚቀጣ እኛን በክርስቶስ የወደደን አንድ ልጁን የሰጠን እግዚአብሔር አምላካችን ይቀጣናል። ከክብሩ እንድንካፈል፣ ከቅድስናው እንድንካፈል፣ የጽድቅ ፍሬ የሰላምን ፍሬ እንድናፈራ ለጥቅማችን ይቀጣናል ይላል። መገረዝ ማለት ይሄ ነው። ልክ ገበሬ ወይኑን ብዙ ፍሬ እንዲያፈራ ቅጠሉን ቆርጦ እንደሚያስወግደው ሁሉ በእኛም ውስጥ ያሉት ክፉ ልማዶቻችንና ባህሪያቶቻችንን ጥቃቅን የሆኑ አንዳንድ ጊዜ ትኩረት የማንሰጥባቸው፣ ብዙ ጊዜ ለትልቅ ኃጢአቶች ነው ትኩረት የምንሰጠው አይደለም? ግን ውስጥ አለ፣ ውስጣችን አዳማዊ ባህሪ ስላለ በቃ የምንለማመዳቸው ነገሮች አሉ። እነዛን ጥቃቅን የሆኑትን ነገሮች እንግዲህ ቅድም እንዳልኳችሁ እሺ ብንል በመንፈሱ በኩል ሁልጊዜ መንፈስ ቅዱስ በውስጣችን ስላለ ስለ ኃጢአት ይወቅሰናል። ንስሐ ገብተን እንድንጥላቸው እግዚአብሔር ያደርገናል። እምቢ ብንል ግን በዚህ መንገድ ውስጥ አሳልፎ ደግሞ ለጥቅማችን ቀጥቶ ያስጥለናል ማለት ነው። እግዚአብሔር የተመሰገነ ይሁን። የወይኑ ባለቤት አብ እንዲህ ያደርጋል። ግንዱስ ጌታ ኢየሱስ ክርስቶስ ደግሞ ጋር መኖራችን ምንድን ነው ጠቀሜታው? ሌላው ጥቅም ደግሞ ምዕራፍ እዛው 15 ላይ ከቁጥር 5 እስከ 6 ድረስ ምን ይላል? እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ግንድ ነው። ወይኑ ወይም ቅርንጫፉ ፍሬያማ የሚሆነው፣ ውጤታማ የሚሆነው ምን እስከሆነ ድረስ ነው? ከግንዱ ጋር እስከተጣበቀ ድረስ ነው አይደለም? ከግንዱ ከስሩ የሚያመጣለትን ምግብ እየተቀበለ ከዛ ፍሬያማ ይሆናል። ቅርንጫፉ ከግንዱ የተቆረጠ ለታ ፍሬያማ መሆኑ ምን ይሆናል? ያበቃል አይደለም? ይሄ ግልጽ ነው። ከቅርንጫፉ ከግንዱ ጋር መጣበቅ ወይንም አብሮ መኖር አለበት ፍሬያማ እንዲሆን። ስለዚህ ጌታ ኢየሱስ ክርስቶስ በእኛ ሕይወት ውስጥ ማዕከለኛውን ትልቁን ስፍራ ይዟል ማለት ነው አይደል? እሱ የወይን ግንድ ነው፣ የሕይወታችን ምንጭ ነው። የክርስትና ሕይወታችን ህልውና ነው ማለት ነው። ያለ ኢየሱስ ክርስትና፣ ያለ ኢየሱስ መንፈሳዊነት፣ ያለ ኢየሱስ ፍሬያማነት ከንቱ ነው። በቃ አይታሰብም። ግንዱ እሱ ነው፣ ጌታ ኢየሱስ ክርስቶስ። እኔ ነኝ ግንዱ ይላል። እኔ ነኝ። ይሸከመናል። የሚያስፈልገንን ምግብ በእሱ ውስጥ አልፎ ለእኛ ይደርሳል ማለት ነው። ያለ እኔ ምንም ልታደርጉ አትችሉም አለ። ልናደርግ እንችላለን፣ ልንሞክር እንችላለን በጥረት አይደለም? በጥረት ይቻላል፣ በልምድ ይቻል ይሆናል። ግን በመጨረሻ ላይ በእውነት በጌታ በኢየሱስ ክርስቶስ ላይ ሆኖ ፍሬ ያፈራውና በትክክለኛ ባልሆነ መንገድ የሄደው ይገለጣል። በማስመሰል ብንመላለስ ባህሪያችን ሳይለወጥ ክርስቶስ ኢየሱስ በሕይወታችን ማዕከለኛውን ስፍራ፣ ትክክለኛውን ስፍራ ሳይዝ ብንመላለስ የሚገለጥበት ጊዜ ይመጣል። ያኔ ያው ፍርድ ነው የሚሆነው ማለት ነው። እንደ ክርስቲያን ደግሞ አንጠፋም፣ እውነት ነው። ነገር ግን ስራችን ሁሉ ይቃጠልብናል ይላል። በክርስቶስ ሳንደገፍ የምናደርጋቸው ነገሮች ሁሉ ከንቱ ይሆናል። ጊዜው ስለረዘመ ትንሽ በትክክል ላልለው እችላለሁ። አንድ የመለሰ ወጉ መጽሐፍ ላይ ስለ ፍሬያማነት ሲናገር እንደ ምሳሌ አድርገው ያቀረቡት አንድ ዛፍ ነበረ። Artificial ፍሬዎች የተንጠለጠሉበት ዛፍ እና ያን ዛፍ ከሩቅ ሲታይ አቤት ፍሬው፣ አቤት እንዴት ብላችሁ ትጓጉለታላችሁ አሉ። ግን ቀረብ ብላችሁ ስታዩት፣ ስትቀርቡት ታዩታላችሁ artificial እንደሆነ። የሆነ ጊዜ ላይ ይወድቃል። ምንም ከግንዱ ጋር የሚያያይዘው ነገር ስለሌለ ማለት ነው። እንደዛ አይነት ህይወት፣ እንደዛ አይነት ምልልስ የምንመላለስ ከሆነ artificial የሆነ ነገር ይሆንና በኋላ ይወድቃል፣ ይለያል። አንድ ቀን ምንም ከግንዱ ጋር ህይወት የለውም፣ የተያያዘ ነገር ስለሌለው ማለት ነው። ስለዚህ ግንዱ የህይወታችን ማዕከል ነው፣ የህይወታችን ምንጭ ነው።
ለመንፈሳዊ ሕይወታችን ኃይል የሚሰጠን እሱ ነው። ሕይወት ሰጪ ነው። ኃይል ሰጪ ነው። የምናገለግለውም የምንኖረውም ከዚህ ግንድ በሚወጣልን ኃይል እና ሕይወት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር አለ፣ እኔም ደግሞ በእርሱ፣ እርሱም ብዙ ፍሬ ያፈራል። በእርሱ ስንኖር፣ በእርሱ ለመጣበቅ ስንወስን፣ ጌታ ኢየሱስ ክርስቶስ ደግሞ በማን ይኖራል? በእኛ። ከዛ የእርሱ የሆነው ሕይወት፣ የእርሱ የሆነው ባህሪያት በእኛ ሕይወት ይገለጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን ካየን እኛስ እንዴት ነው? ምንድን ነው እንግዲህ ከኛ የሚጠበቀው ነገር? በወይኑ ግንዱ ላይ አሁን ስለኛ ስለዳን ነው፣ ተከታዮች ስለሆን ነው፣ በጌታ በኢየሱስ ክርስቶስ ስላመን ነው ሲናገር እናንተ ምኖች ናችሁ ነው የሚለው፣ ቅርንጫፎች ናችሁ ይላል። እስካሁንም ስናገረው እንደነበረው ቅርንጫፍ ደግሞ ትልቁ ኃላፊነቱ ምንድን ነው? ፍሬ ማፍራት ነው አይደለም? ፍሬ ደግሞ የሚታይ ነገር ነው። ቅድም እንደተነጋገርነው ይታያል፣ በቃ ይታያል። ስለዚህ ከግንዱ የተቀበልነውን ሕይወት የመግለጥ ኃላፊነት በእኛ ላይ ነው የተቀመጠው። ምን አይነት ነው ይሄ ፍሬ ስንል በተለወጠ ሕይወታችን ስንመላለስ የሚገለጥ ማለት ነው። እንግዲህ ሂደት ነው ክርስትና አይደለም? በአንድ ጊዜ የሆነ ተለውጠን ኢየሱስ ክርስቶስን አንመስልም። ነገር ግን ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ ሕይወታችን የተሻለ የተሻለ መሆን አለበት። አንድ ቦታ ላይ የምንቆምበት ሕይወት አይደለም ክርስትና። ኢየሱስን ለመምሰል ዕለት ዕለት የምናድግበት፣ ዕለት ዕለት የምንለወጥበት ሂደት ነው። ስለዚህ እነዚህ ፍሬዎች የእግዚአብሔር የሆኑ ባህሪያቶች ናቸው፣ የእኛ አይደሉም። ከግንዱ ጋር ከመጣበቃችን የተነሳ የምናፈራቸው፣ የምንገልጣቸው ነገሮች ናቸው። እኛ በባህሪያችን የቁጣ ልጆች ነን። ከእኛ ውስጥ ኃጢአት እንጂ መልካም ነገር ሊገኝ አይችልም ነበር አይደለም? እንደዛ ነው የሚለው። እኛን አመጣና ሕይወት ባለበት፣ ጽድቅ ባለበት፣ መልካም ነገር ባለበት በወይኑ ግንዱ ላይ ተጣብቀን እንድንኖር አደረገን። ስለዚህ አሁን የድሮ ኑሮ፣ የድሮ ሕይወታችን ትተነዋል ይላል ሮሜ ላይ አይደለ? እሱን ትተን አሁን ወደዚህ ወደ አዲሱ ሕይወት፣ በክርስቶስ ሁሉ አዲስ ነው ነው የሚለው አይደል? ማንም በክርስቶስ ቢሆን ሁለተኛ ቆሮንቶስ 5:17 ላይ አዲስ ፍጥረት ነው፣ አዲስ ነገር ነው ማፍራት ያለብን። የእግዚአብሔር የሆኑ ባህሪያቶቹን፣ እግዚአብሔር የሚፈልጋቸውን ነገሮች በእኛ ሕይወት ውስጥ ሊገኙ ያስፈልጋል። ፍሬ ብቻ አይደለም፣ አንድ ፍሬ ብቻ አይደለም የሚጠበቅብን። ምንድን ነው የሚለው? ብዙ ፍሬ ደጋግሞ ነው አይደለም የሚለው? ቁጥር 2 ላይ አብዝቶ እንዲያፈራ ይላል። በእኔ የሚኖረው ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ቁጥር 5 ላይ ደግሞ በእኔ ብትኖሩ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እሱም ብዙ ፍሬ ያፈራል ይላል። ቁጥር 8 ላይ ደግሞ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ ይላል። ብዙ ፍሬ ይጠበቅብናል። የሚጠበቅብን ፍሬ ብዙ ነው። ገላትያ 5 ላይ ቁጥር 23 ላይ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ የመንፈስ ፍሬዎች እንደነዚህ የመሳሰሉትን የሚከለክል ሕግ የለም ይላል አይደለ? ቅድም ደግሞ የጽድቅ የሰላም ፍሬ ታፈራላችሁ፣ እንደ ልጅ እየቀጣ እነዚህን ፍሬያቶች በእናንተ ውስጥ እንድታፈሩ ያደርጋል ይላል። በአገልግሎታችን ውጤታማ እንድንሆን፣ ውጤት የሌለው ነገር በቃ እግዚአብሔር በእኛ ሕይወት ውስጥ አይጠብቅም ማለት ነው። ሁሉ ውጤት አለው፣ የሚታይ ነገር፣ የሚታይ በውጭም ባለው ሰው መካከል የሚታይ ከውስጥ ይጀምራል። ግን ቅድም እንዳልኳችሁ ትኩረታችን ውጫዊ ለውጥ ላይ ብቻ ከሆነ artificial ነው የሚሆነው። ጠጋ ብለው ሰዎች ሲያዩን ይገለጣል። ሲነኩን አይደለም፣ የፍቅር ሰው መስለን ብንመላለስ ልክ ሲነኩን ያልተለወጠ ነገራችን ይወጣል። እስከሚነኩን ድረስ ብቻ ነው። ትሁት መስለን ብንታይ ለጊዜው የሆነ ነገር ሲመጣ ይፈተናል አይደለ? እሳቱ ምንድን ነው የሚያደርገን? መከራው ያንን artificial ነገራችንን ነው የሚያስጥለን። የተላበስናቸውን ትክክለኛ ያልሆኑ ባህሪያቶችን እያዘገፈፈ እያስወገደ እያስወገደ ጥርት ወዳለው ነገር እያመመንም ቢሆን እንድንመጣ ያደርገናል። ስለዚህ ብዙ ፍሬ ነው የሚጠበቅባችሁ ይላል። እንግዲህ በጣም ልናስተውል የሚገባን እነዚህ ይሄ ፍሬ ማፍራት ነገር ደጋግሜ ነው የሚለው ሂደት ነው። በአንድ ጊዜ አይደለም የሚመጣው አይደል? ገበሬውም ፍሬን በአንድ ጊዜ አይጠብቅም፣ ሂደት አለ እና በዚህ ሂደት ውስጥ ግን የተለወጠ ህይወት፣ ፍሬያማ ህይወት ደግሞ እየጨመረ የበዛ የበዛ የሚሄድ ነገር እግዚአብሔር ከኔና ከእናንተ ይጠብቃል። ጌታ ኢየሱስን ከተቀበልን ጀምሮ ኑሯችንን መገምገም መቻል አለብን። እንዴት ነው ምልልሳችን? እንዴት ነው ህይወታችን? ምንም ለውጥ የሌለው በቃ ያው ነው። እሑድ እንመጣለን፣ እንሰበካለን፣ እንሄዳለን፣ ህይወት ይቀጥላል። የዚህ ሀገር ደግሞ system ድግግሞሽ ነው አይደለ? ስራ እንሄዳለን፣ እንመጣለን፣ እናገለግላለን። በቃ እግዚአብሔር አብ በእርግጥ የሚፈልገው ፍሬ ይሄ ነው ከኛ? እልፍ ያለ ነገር፣ ወጣ ያለ ፍሬ፣ እግዚአብሔር የሚያከብር ነገር እግዚአብሔር ከኛ ይፈልጋል። እግዚአብሔር የተመሰገነ ይሁን። ፍሬ ብቻ አይደለም፣ ብዙ ፍሬ እግዚአብሔር ይፈልጋል። ደግሞ የሚገርመው ነገር ፍሬንና ደቀ መዛሙርትነትን አያይዞ ነው ያቀረበው። ቁጥር 8 ላይ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። ደቀ መዝሙርነት ማለት በቃ ተከታይ ማለት ነው አይደል? ደቀ መዝሙር ተከታይ። ሉቃስ 9:23 ላይ ከኋላዬ ሊመጣ የሚኖር ቢወድ ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ይላል። ራሱን ይካድ። እዛው ሉቃስ 14 ላይ ደግሞ ብትሄዱ ሊያሟሉ የሚገባቸው መስፈርት በዝርዝር ያቀርብላቸዋል። የኔ ሊሆን የሚወድ እናቱን የሚወድ አባቱን የሚወድ ንብረትን የሚወድ እንዲህ እንዲህ እያለ በዝርዝር ያቀርባል። ደቀ መዝሙር የጌታ መሆን የሚፈልግ ሰው እውነት ነው፣ ደህንነት በነፃ ነው አይደል? አንድ ቦታ ላይ አንድ አባባል አነበብኩና በጣም ወደድኩት። ደቀ መዝሙርነት በነፃ የሚገኝ ነው፣ ዋጋ በመክፈል ግን የሚኖር ህይወት ነው ይላል። በነፃ አይደለም? ጌታ ኢየሱስ ሲጠራን በነፃ የዘላለምን ህይወት ሰጠን። ነገር ግን ስንኖር ተሸክመን የምንሄደው የራሳችን መስቀል አለ። ልንገልጥ የሚገባን የእግዚአብሔር ህይወት አለ። ኃላፊነት አለብን። ደቀ መዝሙር እንዲህ ሆኖ ከተከተለ ፍሬያማ፣ በቃ የደቀ መዝሙር አንዱ መታወቂያው ነገር ምኑ ነው አለ? ፍሬ ማፍራቱ ነው። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከብራል ይላል። ደቀ መዝሙር በመታዘዙ ይታወቃል። ደቀ መዝሙር በፍሬው ይታወቃል። ደቀ መዝሙር በፍቅሩ ይታወቃል አይደል? ምዕራፍ 8 ላይ እዛው 13:34 ላይ ደግሞ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዛ ያውቃሉ ይላል። አሁንም መለሰ ወጉ ሲያስተምሩ ስለ አገልግሎት፣ ስለ ፍሬያማዊ አገልግሎት እዚሁኛው ጋር የተናገሩትን አንድ አባባል ለእናንተ ማካፈል እፈልጋለሁ። ውጤት በጥረት የሚገኝ ሲሆን ፍሬ ግን በሕይወታችን የሚታይ የሚገለጥ ነው። ፍሬ የሌለበት ግን ውጤታማ አገልግሎት ልናገለግል ብዙ ተከታይ ልናፈራ እንችላለን። ይህ ለእኛ እንጂ ለእግዚአብሔር ክብር አያመጣም። አብን የሚያከብረው ከተለወጠ ሕይወታችን የሚወጣው አገልግሎታችን ነው አሉ። ልክ ነው አይደለም? እዚህ ጋር ምን ይላል? ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ ምን ይሆናል አለ? አባቴ በዛ ይከብራል። በጥረታችን ሳይሆን በተለወጠ ሕይወታችን እያገለገልን አብን የሚያስከብር ነገር ልናመጣ እንችላለን። አብ የሚከብረው በዚህ ነው አለ። በቃ በዚህ ነው። ይቻላል፣ ማገልገል ይቻላል፣ ሁሉን ነገር ማድረግ። ግን በመጨረሻ የሚሆነው ምንድን ነው? ያ ክብሩን የሚያመጣው ለማን ነው? ለእኛ ነው። በግንዱ ላይ ግን ተደግፈን ማለት ነው። በቃ መታመኛችንን እሱ ላይ አድርገን ከሱ በሚወጣው ህይወት፣ ከሱ በሚወጣው ጉልበት ተመክተን አይደል? በቃ የሚያገለግል ቢሆን ማንም ቢሆን በራሱ ላይ አይመካ ይላል አይደል? ምን ትምክት አለን አይደለ? እኔም ብታዩ በእውነት ምንም የሌለኝ በቃ እንዲህ ለመናገር እንኳን እግዚአብሔር ረድቶኝ ነው። አይቻልም ያለ እግዚአብሔር ጸጋ አይደለ? እንዲሁ በግሌ አግኝታችሁኝ አውሩ ብትሉኝ ማውራት የማልችል ሰው ነኝ። ግን እግዚአብሔር በጸጋው ሲያደርገው ይቻላል። እግዚአብሔር ይመስገን። በቃ ምንም አንችልም፣ ምንም አንችልም ያለ እግዚአብሔር ጸጋ። እግዚአብሔርን የማንደገፍ ከሆነ መንፈሳዊውን ነገር ማድረግ አንችልም። አብን ለማክበር፣ እግዚአብሔር ደስ የሚሰኝበትን ኑሮ ለመኖርና ለማገልገል እውነተኛ ተከታዮች መሆን አለብን። ዋጋ እየከፈልን ክርስትናን ለመኖር የምንወስን መሆን አለበት። ይህ ሀገር ምንም ዋጋ ብዙ አያስከፍለንም። ምናልባት ሰዓታችንን፣ እንቅልፋችንን አይደለም እንጂ እኮ አገር ቤት እኮ እየተራቡ፣ እየተሰደዱ፣ ከሞት ጋር ፊት ለፊት እየተጋፈጡ ክርስትናን የሚኖሩ አሉ አይደል? በሞትና በሕይወት መካከል ሆነው ጌታ ሆይ አስከብሬ አልፋለሁ፣ አንተ ክበር እንጂ በሕይወት የሚያልፈው ነገር እንደምንም ነው እያሉ የሚያልፉ አሉ። ለትምህርታችን የተጻፈልን ቀርቶ ዛሬም በዘመናችን እንኳን ብዙዎች በዚህ አይነት ሕይወት ያልፋሉ። እኛ ብንከፍል በቃ እንቅልፋችንን ነው አይደለም? ትንሽ ነገር ከተጓጎለ በቃ በእውነት በጣም ልናስተውል ይገባናል። ምን ያህል ለጌታ ተሰጥተንለታል? ለክርስቶስ የተሰጠ ሕይወታችን ምን ያህል ነው የምንሰጠው? መስቀሉን ተሸክሞ እለት እለት ይከተለኝ ነው የምለው። እለት እለት መስቀል የመሸከም ተግባር የአንድ ቀን ብቻ አይደለም፣ የሁል ጊዜ ነው አይደል? የእድሜ ልክ ነው። ክርስትና እንዲህ ነው የሚኖረው ይለናል። ብዙ ፍሬ፣ አብን የሚያስከብር ፍሬ፣ እኛን ሳይሆን አብን የሚያስከብር ፍሬ እግዚአብሔር ከኛ ሕይወት ይጠብቃል። እሱ ብቻ አይደለም፣ የሚኖር ፍሬ ይላል። የሚጠፋ ሳይሆን የሚኖር። ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። ሊኖር፣ ፍሬያችን ሊኖር ተሾምን። እግዚአብሔር ይመስገን። ደቀ መዛሙርቱን ስታዩዋቸው በዛ ዘመን የፈሪሳውያን ደቀ መዛሙርት ነበሩ፣ የዮሐንስ ደቀ መዛሙርት ነበሩ። መጽሐፋችን ላይ እንኳን ተከታዮቹ እነሱ ናቸው መምህራኖቻቸውን የሚመርጡት። በዛን ጊዜ ጥሩ ተናጋሪ፣ ጥሩ ለሕይወታቸው አካሄድ የሚበጅ የሚመስላቸውን መምህር ይከተላሉ። ጌታ ኢየሱስ ግን እንደዛ አይደለም ያደረገው፣ አይደለም? በያሉበት ስፍራ ሄዶ እሱ ነው የመረጣቸው። እሱ ነው ተከተሉኝ ያላቸው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። ምክንያቱም በቃ ሊልካቸው፣ ከሱ በኋላ ያለውን ነገር ሊቀጥሉለት እየቀረጻቸው ያሉ ደቀ መዛሙርቶች ናቸው እነዚህ እዚህ ጋር የምታዩዋቸው። ልትሄዱና አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። የሚኖር ፍሬ፣ በቃ ተለውጠን እግዚአብሔርን አስከብረን ያን ማንነት ይዘን ወደ ጌታ እንሄዳለን። እግዚአብሔር ይመስገን። በአገልግሎታችንም ደግሞ እግዚአብሔር የሚከብርበት ከግንዱ በምናገኘው ሕይወት፣ ከእግዚአብሔር በተቀበልነው ጸጋ እየተደገፍን እየተመካን የምናገለግል ከሆነ በእሳት ውስጥ ሲያልፍ አገልግሎታችን እንደ ወርቅ ነጥሮ ይወጣል። እግዚአብሔር ይመስገን። እግዚአብሔር ይከብርበታል። ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። ስለዚህ የሚኖር እንዲህ አይነት ፍሬ እንድናፈራ እግዚአብሔር ይጠብቅብናል። እግዚአብሔር የተመሰገነ ይሁን። ሌላው በክርስቶስ ስንኖር ፍሬ ብቻ አይደለም የምናገኘው። ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። እግዚአብሔር ይመስገን። ጸሎታችን የሚመለስ ይሆናል። የሚመለስ ጸሎት ጸላዮች እንሆናለን። እግዚአብሔር ይመስገን። በክርስቶስ ስንኖር የምንለምነው ነገር ሁሉ ይመለሳል። ምክንያቱም በክርስቶስ መኖር ማለት በቃሉ መኖር ነው።
በክርስቶስ መኖር ማለት ፈቃዱን ማወቅና ማድረግ ነው አይደል? ስለዚህ በክርስቶስ የሚኖር ሰው በቃሉ ይኖራል። ቃሉ በሱ ውስጥ ይኖራል። የሚጸልየው ጸሎት እንደ ምንድን ነው ማለት ነው? እንደ ቃሉ የሆነ ጸሎት ነው። እንደ ፈቃዱ የሆነ ጸሎት እንጸልያለን። እንደ ፈቃዱ ጸልየን ደግሞ እግዚአብሔር ይመልሳል አይደል? በቃ እንደ ፈቃዱ አንዳች ብንለምን እንደተሰማልን እንወቅ ነው የሚለው የዮሐንስ መልእክት ላይ አይደለም? በቃ እንመን። ጊዜ ሊወስድ ይችላል ጸሎታችን፣ ግን ተመልሷል። እግዚአብሔር ይመስገን። እርግጠኛ መሆን ያለብን እንደ ፈቃዱ ነው ወይ ነው ጸሎት። ጸሎት የእኛ ምኞት ማስፈጸሚያ አይደለም አይደል? የእኛ ምኞት የሚፈጸምበት አይደለም። እኔ አሁን ብስጭት ስል ጌታ ሆይ ሰማይን ዝጋና እንደው ምናምን ብል አይሆንም አይደለም? ኤልያስ ሰማይን እንደዘጋ በእምነት በቃ አምኜሃለሁ የምንልበት አይደለም። እንደ ፈቃዱ፣ ፈቃዱን አውቀን እንደ ፈቃዱ ጸልየን እንደ ፈቃዱ መልስ የምናገኝበት ነገር መነጋገር ነው። እግዚአብሔር ይመስገን። ስለዚህ በክርስቶስ ብንኖር፣ ቃሉ በውስጣችን ቢኖር ጸሎታችን ይመለሳል። እንደ ፈሪሳውያን ረዥም ጊዜን በመውሰድ አንደክምም ማለት ጸሎትን በማርዘም አንደክምም። በቃ እውነት ነው፣ ለምኑ ይላል፣ እንለምነዋለን፣ ግን እንደ ፈቃዱ፣ እንደ ቃሉ። በቃ መቆየት ያለበት ይቆያል፣ ቶሎ መሆን ያለበት ይሆናል፣ ግን ይመለሳል። እግዚአብሔር ይመስገን። በክርስቶስ ከኖርን፣ ቃሎቹ በውስጣችን ከሆኑ የሚመለስ ጸሎት እንድንጸልይ ያደርገናል ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው በክርስቶስ ስንኖር በፍቅሩ እንኖራለን። አብ እንደወደደኝ እኔም ወደድኳችሁ አለ። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርስ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ስለዚህ በክርስቶስ መኖር ማለት ከሌሎች አማኞች ጋር በህብረትና በፍቅር መኖር ማለት ነው። ሰማችሁኝ? በክርስቶስ መኖር ማለት ከሌሎች አማኞች ጋር፣ ከወንድሞች ጋር፣ ከእህቶች ጋር በህብረትና በፍቅር መኖር ማለት ነው። እንግዲህ ይህ ትእዛዝ አዲስ አይደለም። በብሉይ ኪዳንም ለእስራኤላውያን የተሰጠ ነው አይደል? ዘዳግም ምዕራፍ 6:6 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ጌታ አምላክህን ውደድ፣ ባልንጀራህንም እንደ ራስህ ውደድ የሚል ትእዛዝ አለ። ጌታ ግን በደንብ አጠነከረው ለደቀ መዛሙርቱ፣ ለተከታዮቹ። እንደውም ምዕራፍ 13:34 ላይ አዲስ ትእዛዝ ብሎ ነው የሚያስቀምጠው አይደለ? አዲስ ትእዛዝ። እስቲ እናንብበው። ምዕራፍ 13:34። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ ይላል። ጌታ እኛን የወደደን እዚህ ስፍራ ላይ ሲናገር አብ እኔን እንደወደደኝ አለ። አብ እኔን እንደወደደኝ እንደዛው ወደድኳችሁ። በአብና በወልድ መካከል ያለው ፍቅር ምን አይነት ነው? እስቲ አስቡት። በዛ ፍቅር ወደድኳችሁ አለ። ግን ሲወደን እኛ ምን አይነት ሆነን የወደደን? ገና ኃጢአተኞች ሆነን አይደለም? ገና በደለኞች ሆነን፣ ለእሱ ፍቅር ምንም ምላሽ ሳይኖረን፣ ጥሩ ምላሽ ሳይኖረን፣ የምንገፋው ሆነን፣ የምንጠላው ሆነን ነው እኛን የወደደን። የወደደን ልኩን፣ የፍቅሩን ልክ ሲያስቀምጥ ደግሞ አብ እኔን እንደወደደኝ እንደዛው እኔ ወደድኳችሁ። እሱ ብቻ አይደለም፣ ነፍስን እስከ መስጠት አይደል? ከዚህ የሚበልጥ ፍቅር ለማንም በሌለው በመጨረሻው ጥግ በሆነ ፍቅር ወደድኳችሁ ካለ በኋላ ትእዛዜ ይሄ ነው፣ እናንተ ደግሞ ተዋደዱ፣ በዚህ ፍቅር ተዋደዱ። እርሱ እኛን በወደደን ልክ ሌላውን መውደድ። ምነው ሌላ ትእዛዝ ቢሰጠን ኖሮ አይደል ይሻል ነበር። ምክንያቱም እኛ ትልቁ ችግራችን እሱ ነው። አንችልም መውደድ። በእውነት ምክንያት ፈልገን ካልሆነ በነፃ መውደድ በጣም ከባድ ነው ለኛ። ምክንያት አለን ስንወድ። ሌላ ትእዛዝ ቢሆን አገልግሉኝ፣ ጸልዩ፣ ብትወዱኝ ምናምን ቢለን ጥሩ ነበር አይደል? ግን ተዋደዱ፣ እኔ እንደወደድኳችሁ ተዋደዱ። እንዲህ አይነት ፍቅር ነው በእናንተ መካከል የምፈልገው። በምንም ነገር ላይ ያልተመሰረተ ፍቅር፣ የወንድማማች ንጹሕ ፍቅር በመካከላችን እንዲኖር ጌታ ይፈልጋል። በቃ በእርሱ መኖራችን፣ የእርሱ ተከታዮች መሆናችን ማሳያው መገለጫው ይሄ ነው። ንጹሕ ፍቅር ደግሞ ትእዛዝ ነው አለ። እንደው እስቲ ያድርጉት፣ በቃ ብትችሉ ሞክሩት ምናምን ሳይሆን ትእዛዝ ነው። በቃ ትእዛዝ ነው፣ እንድታደርጉት ፈልጋለሁ። ይሄንን ትልቁን የፍቅር ቅድም ገላትያ ምዕራፍ 5 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም እያለ ይዘረዝራል ዘጠኙን አይደል? አንዱን ባህሪ። ከዛ ስታዩት በቃ ምዕራፍ 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ይኖራሉና ፍቅር ጸንቶ ከዛ ሁሉ የሚኖር እንደሆነ ይናገራል። ፍቅር ወልድን ወደ ምድር ያመጣው ፍቅር ነው አይደል? እኛን ያዳነን ፍቅር ነው። ዛሬ የሰበሰበን ፍቅር ነው። ሌላ ምንም ምክንያት የለውም። እግዚአብሔር ስለወደደን በስሙ ተጠራን፣ ልጆቹ ሆንን። እግዚአብሔር ስለወደደን እናገለግለዋለን። ስለዚህ በቃ ፍቅር በመካከላችን እንዲገለጥ ይመክረናል። ተዋደዱ፣ ንጹሕ በሆነ ፍቅር፣ እኔና መስዋዕትነት ባለበት ፍቅር። ያስከፍላል ዋጋ። እኔ እናንተ እንድትወዱኝ እኔ ብዙ ባህሪ አለኝ፣ ብዙ ልማድ አለኝ፣ የማይመች ነገር ተሸክሞ እኔን ለማቀፍ በእውነተኛ ፍቅር የሆነ የምትከፍሉት መስዋዕትነት አለ ማለት ነው። እሱ ህይወቱን ከከፈለ እኛ ደግሞ የተወሰነ ነገር እንድንከፍል ግድ ይለናል። ፍቅር ያለ መስዋዕትነት ፍቅር የለም እዚህ ጋር አይደል? የሆነ ጊዜ ላይ ሳልመቻችሁ ዞር ሳይሆን እስከ መጨረሻ ጌታ እስከምን ወደደን እስከ ሞት ድረስ፣ ራስን አሳልፎ እስኪሰጥ ድረስ። ልክ እንደዛው አይመቸንም ወንድማችን፣ አዎ አይመቸንም። በጣም የተለያየን ሰዎች ነን እዚህ ያለነው አይደል? በኑሮ፣ በትምህርት፣ በባህሪ፣ በአስተዳደግ በጣም የተለያየን ሰዎች ነን። ግን በቃ ተዋደዱ። ይሄ ነው የሚያቅፈን፣ ይሄ ነው በግንዱ መኖራችን የሚለይበት፣ የእውነተኛ ተከታዮች መሆናችን የሚገለጥበት ይሄ ነው አለ። በቃ ፍቅር እፈልጋለሁ በመካከላችሁ፣ ትእዛዜ ይህች ናት እያለ እዚህ ጋር ሲናገር ታዩታላችሁ። ጳውሎስ ስለ ፍቅር ሲናገር ሮሜ ምዕራፍ 13 ከቁጥር 9 እስከ 10 ላይ ፍቅር የሕግ ፍጻሜ ነው ይለዋል። እስቲ እናንብበው። 13 ከ9 እስከ 10፣ ከ8 ጀምሮ ብናነበው ጥሩ ነው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። እግዚአብሔር ይመስገን። በቃ ተጠቅልሏል አለ። እነዚህ አታመንዝር፣ አትግደል፣ አትስረቅ ከወደድን አናመነዝርም አይደል? እግዚአብሔርን ከወደድነው፣ ባልንጀራችንን ከወደድነው ወደ እነዚህ ነገሮች አንገባም፣ አንዋሽም። ፍቅር ያለው ሰው አይዋሽም። ፍቅር ያለው ሰው አይመኝም፣ የባልንጀራውን አይፈልግም። ስለዚህ እነዚህ ትእዛዛቶች ከሌላው ትእዛዛቱ ሁሉ ጋር፣ ከሌሎቹ ትእዛዛቶች ከሌሎቹ ጋር ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። እንደውም እርስ በርስ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። አለመውደድ ዕዳ ነው ማለት ነው አይደል? ባለዕዳነት በዚህ ክፍል ላይ የጌታን ትእዛዝ መተላለፍ ነው። ባንወድ እንደገና ባለዕዳነት ነው፣ ባለዕዳ ነው የምንሆነው እያለ በዚህ ክፍል ላይ እንግዲህ ጳውሎስ ለሮሜ ሰዎች ይነግራቸዋል። ስለዚህ ፍቅራችን የጌታ ደቀ መዝሙር መሆናችን የሚገለጥበት ነው። ፍቅራችን ሕግን የምንፈጽምበት ነው። ፍቅራችን ደግሞ ጌታን ደስ የሚያሰኝ ነው። እኛም ደስታችን ሙሉ እንዲሆን የሚያደርግ ነው።
ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል።
እሺ፣ ወደዚህ ሀሳባችንን እንሰብስብና ትእዛዜን ብትጠብቁ ቁጥር 11፣ 15፣ ምዕራፍ 15 የዮሐንስ ወንጌል ቁጥር 11 ላይ ከቁጥር 9 ጀምሮ አነበዋለሁ። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ አለ። እግዚአብሔር ደስ ይለዋል በፍቅራችን። ደስታዬ በእናንተ እንዲሆን እንዲሁም ደግሞ እኛም ደስተኞች እንሆናለን አይደል? ወንድሙን ጠልቶ ማን ደስ ብሎት የሚተኛ አለ እንዴ? የለም አይደለ? የሆነ ትንሽ ነገር እንዳለ ካወቅን መቼስ መንፈስ ቅዱስ በውስጣችን ስላለ ሰላም አይሰጠንም አይደል? ሰላም አይሰጠንም። ተስማምተን ከኖረን እንግዲህ ከጥላቻ ጋር እሱ ችግር ነው ማለት ነው። ያው እግዚአብሔር ይርዳን። ስለዚህ እዚህ ጋር በቃ እግዚአብሔር ደስ ይለዋል፣ ጌታ እኔ ደስ ይለኛል አለ በእናንተ ፍቅር። እናንተም ደስተኞች ሆነን እንመላለሳለን። እንደውም አዲሱ ትርጉም ማብራሪያ ላይ ሳነብ ክርስትና በቃ የሆነ የቁዘማ ኑሮ እንዲሆን አይደለም እግዚአብሔር የሚፈልገው፣ ደስተኞች ሆነን ተፈተን እንድንኖር ነው እግዚአብሔር አይደል? ግን ደስተኛ የሚያደርገን ፍቅር ነው። ለእግዚአብሔር ያለን ፍቅር፣ ለወንድሞቻችን ያለን ፍቅር እኛን ደስተኞች ያደርገናል እዚህ ጋር እንደሚለው። ስለዚህ ደስታ የማይጨመርበት ሰላም፣ ሐዘን የሌለበት ደስታ እንዲኖረን ሙሉ የሆነ ደስታችን እንዲፈጸም በቃ ፍጽምና ሙሉ የሆነ ነገር እንዲኖረን ፍቅር ወሳኝ ነገር ነው ማለት ነው። ስለዚህ እግዚአብሔር ይርዳን ይህን ትእዛዛቱን እንድንጠብቅ።
አሜን።
ከዛ በኋላ ጌታ ኢየሱስ ምን አለ? እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ አለ። ትእዛዜን ብትጠብቁ፣ ያዘዝኳችሁን ብታደርጉ፣ ከእርሱ ጋር ብንጣበቅ፣ ፍሬያማዎች ብንሆን፣ ፍቅር ቢኖረን፣ በተለይ እዚህ ጋር ከፍቅር ጋር አያይዞ ነው ይሄን ነገር የሚናገረው። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እንዴት እንዳቀረበን አያችሁ? ጌታ በጣም እኮ ነው ያቀረበን አይደለ? በቃ የቅርበቱን ሁሉ መጨረሻ ነው ያቀረበን። ልጆች፣ ወዳጆች። እዚህ ጋር ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። አንድ በጌታና በባሪያ መካከል ያለውን ነገር ስታዩ ባሪያ የጌታውን ውስጡን ያውቃል እንዴ? አያውቅም አይደል? አይነግረውም። ሂድ ሲለዋል ይሄዳል፣ ያደርሳል። በቃ አለቀ። ከዛ በተረፈ ዓላማውን እንደው ሀሳቡን ምናምን ቁጭ ብሎ ከባሪያው ጋር አያወራም ጌታ። ጌታ ግን ምን አለ? ከአብ የሰማሁትን ሁሉ ነግሬያችኋለሁ አለ። ከእናንተ የደበቅኩት ያስቀረሁባችሁ ምንም ነገር የለም። ስለዚህ እናንተ ምኖቼ ናችሁ አለ፣ ወዳጆቼ። ከዚህ በኋላ ወዳጅ ነው ብዬ የምላችሁ እያለ ሲናገር ታዩታላችሁ። ወዳጅ እንግዲህ ጌታ እኛን ወዳጅ ካለ የእሱ ወዳጅ ከሆንን የእሱን ሕይወት የመግለጥ ኃላፊነት አለብን አይደለም? የምንወደውን ሰው ማሳዘን በጣም ይከብደናል አይደል? በጣም የማንፈልገው ነገር በጣም የሚቀርበንን ጓደኛችን እንዲያዝንብን ነው አንፈልግም አይደል? አንፈልግም። እውነት ነው። በቃ ሌላው ምንም ቢሆን ግድ የለንም። የቅርብ የምንላቸው ሰዎቻችንን ግን በቃ ጠብቀን ተንከባክበን መሄድ ነው የምንፈልገው። እንደው የሆነ ተጠንቅቀን ምናምን ሳይሆን ጌታ ግን ጌታ ነው አይደል? ኢየሱስ ጌታ ነው። ከሰው ጋር አይስተካከልም። ነፍሱን እስከ መስጠት የወደደን ያዳነን፣ ኃጢአተኞች ሳለን የማይገባንን ክብር የሰጠንን እሱን ወዳጅ የወዳጃችንን ፍላጎት ትእዛዙን በመፈጸም ፍሬ በማፍራት አስከብረነው እንድናልፍ እግዚአብሔር ይፈልጋል። ስለዚህ እስቲ ሁላችንም ሕይወታችንን እንመርምር፣ እኔም ጭምር። ይህን ስናገር በጣም ራሴን በጣም በእውነት ነው የምላችሁ፣ በጣም ተሟግቼ ነው ከእናንተ ጋር። ምክንያቱም ኑሬን ስለማውቀው ይሄን ለመናገር ይገባኛል ወይ ጌታ ሆይ? በጣም ያስፈራል አይደል? እንዲህ ብሎ መናገር። ግን በቃ ትእዛዙ እውነቱ አይለወጥም። እውነቱ እውነት ነው። እኔ መኖር ቢያቅተኝም እውነቱ እውነት ነው አይደል? በቃ ትእዛዙ ትእዛዝ ነው፣ ቃሉ ቃሉ በቃ ሕያው ነው። ወደዚህ ነገር ውስጥ እንድንገባ ግን ጸጋውን ይሰጠናል ጌታ። በቃ ለትሑታን እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ ጸጋውን ይሰጠናል። ዛሬ ይህ ቃል በከንቱ አልመጣም። በእኛ ሕይወት ውስጥ እግዚአብሔር የሚለውጠው ነገር ስላለ ነው። እውነት ነው። ብዙ እንደተሰበክን አውቃለሁ፣ ስለ ፍቅር፣ ስለ ህብረት፣ ስለ ፍሬ። ግን በቃ አንድ ደግሞ ደረጃ እንዳልኳችሁ ሁሌ አፍርተን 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 የምንጨርስ ነገር ስላልሆነ ጌታ ኢየሱስ እስኪመጣ ድረስ ፍሬያማነታችን ስለሚቀጥል እሱን የሚመስል ሕይወት እስኪኖረን ድረስ ዛሬም ይህንን ቃል እግዚአብሔር በመንፈሱ ወደኛ አምጥቷል። እስቲ በጸሎት መንፈስ እንሆንና ራሳችንን እንመርምር።